አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? እኔ በጣም በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። ከኔ ጋር ሁሉም ነገር ሰላም ነው። እባካችሁን ልለምናችሁ like እና subscribe አድርጉኝ እባካችሁ፣ አይከፈልበትም። እኔ በተለይ አረብ ሀገር ያለ ልጆች ምን አለ በዚህ በ social media ደረጃ እንኳን ብንተባበር፣ share subscribe ብንደራረግ ምንም ችግር የለበትም። ግን እኛ የምናሳድገው ምንድን ነው? እነኚህ ታዋቂ የሆኑ ሰዎችን ነው። በቃ ምሳሌ አንዲት የአረብ ሀገር ስደተኛ ወይም ሴትም ሆነች ወንድ፣ ስደተኛም ሆነ ስደተኛ የሆነች ሴት YouTube ብትከፍትና አንዲት አርቲስት YouTube ብትከፍት እንትን የምንላቸው እንትን አንድ አይደለም። የአርቲስቷ ብላንዴው ወደ ሺዎች እንጨምራታለን። ያቺ ግን አሁን እኔ YouTube ከከፈትኩኝ 4 ወር 3 ወር ምናምን ይሆነዋል፣ ግን 15 ብቻ ነው subscribe። እንዲሁም አንዲቱ subscribe ትናንትና ከሰሞኑ ውስጥ ነው የመጣችው ማለት ነው። እና አይከፈልበትም። ስታዩ ጠቅ አድርጋችሁ ለፉ፣ ቢያንስ አስደስቱኝ። እውነት እኔ የሰው ደስታ የሚወድ ሰው እኔ በጣም ደስ እንዲለኝ subscribe አድርጉኝ። የሀገሬ ልጆች በጣም አድርጌ ነው የማመሰግነው። Subscribe ያደረጋችሁኝ 15 ልጆች በጣም አድርጌ አመሰግናለሁ ወላሂ። እና subscribe አድርጉኝ፣ ቢያንስ subscribe አድርጉኝ እና በ comment subscribe አድርጌሻለሁኝ እና መልሽልኝ በሉ፣ YouTube ያላችሁ ማለት ነው። Subscribe ያደርጋችኋለሁኝ እና እባካችሁን እባካችሁ አይከፈልበትም ማለት እናንተ ጠቅ ለማድረግ ምንም የምከፍሉትና የምታወጡት እንትን የለም። እንኳን ለእኔ ለሀገራችሁ ልጅ ቀርቶ የመዲያምን ስራ ትሰሩ የለ እንዴ? እና like እና subscribe አድርጉኝ የሀገሬ ልጆች እባካችሁን እባካችሁን እባካችሁን። ሌላው ነገር እኔ አንድ ነገር ለማለት ፈልጌ ነው። ምሳሌ አረብ ሀገር ላይ አውሮፓና ሁሉም ስደተኛ ነው። በነገራችን ላይ አንድ ሰው ከሀገሩ ወጥቶ የሚኖር ከሆነ ስደተኛ ነው ያ ሰው። ግን በዚህ በኤሲያ ውስጥ በአረብ ሀገር ውስጥ ያለ ልጆች እና በአውሮፓ ያለ ልጆች አንድ አይደለም። ደረጃችን ወይም ኑሯችን ራሱ ነፃነታችን ራሱ አንድ አይደለም እና አረብ ሀገር ያለ ልጆች አብዛኞቻችን ለፍተን ደክመን ከዛ መኪና ባጃጅም ይሆናል መኪናም ይሆናል እንገዛለን ማለት ነው። እንደዚህ ልጆች እንደዚህ እንዳታደርጉ። ብዙ ልጆች አሁን መኪና ገዛን እያሉ በቲክቶክ በተለያየ ነገሮች ላይ ይለቃሉ። እኔ ግን አልስማማም። አረብ ሀገር ሰርተሽ መኪና መግዛት ማለት ይሄ ጥሩ አይደለም። ገባሽ አይደለ? ምክንያቱም መኪና ገዝተሽ ለሹፌር ነው የምትሰጪው ወይም ለወንድም ወይም ለባል ሊሆን ይችላል። እንደዛ ነው የምትሰጪው። ያ የሰጠሽው ሰው ያንቺን ያህል ለመኪናሽ አይጠነቀቅለትም። ምክንያቱም አንቺስ ስራ በነገራችን ላይ ወንድ ሴት አይልም። ምሳሌ መኪና የምትገዥ ከሆነ አንቺ ማሽከርከር ትችያለሽ። ባጃጅ የምትገዥ ከሆነ አንቺ ማሽከርከር ትችያለሽ፣ ወይም አንተ ማለት ነው። ይህ እኮ መልመድ ነው፣ እንትን ስልጠና መውሰድ ነው። እና መኪና እየገዛችሁ ለሰው እየሰጣችሁ በኋላ አመድ ነው የሚያደርጓችሁ ማለት ነው። መኪና ተገዝቶ ለሰው አይሰጥም። ምሳሌ አንቺ መኪና ገዝተሽ ለሰው ስትሰጪ ያ ሰው ያ መኪና እንዴት ሆኖ እንዴት ተገዛ፣ ምን ያህል የጉልበት energy እንደፈሰሰበት እና ደግሞ ምን ያህል እድሜ በዛ በመኪና በተገዛበት ብር ውስጥ ምን ያህል energy፣ ምን ያህል ጉልበት፣ ምን ያህል ገንዘብ፣ ምን ያህል እድሜ መስዋዕት እንደሆነበት ያ ሰው ግንዛቤ የለውም። እና እንደፈለገ የኢትዮጵያ እንግዲህ የኢትዮጵያ ትራፊክ እና የአረብ ሀገር ላይ አሁን ያለነው በጣም ልዩነት አለው። አሁን ኢትዮጵያ ውስጥ ሾፌሮቹ ጫት ቅመው እንዲህ ጥቅጥቅ አድርገው ጎርሰው ማለት ነው መኪና ይነዳሉ። መጠጥ ጠጥተው መኪና ይነዳሉ። በቂ እንቅልፍ ሳይተኙ መኪና ይነዳሉ። እንዲሁም የእንትን የመኪና እንትን ፈቃድ የሌላቸው ወይም ደግሞ ፈቃድ እንኳን ቢኖራቸው በገንዘብ ገንዘብ ያላቸው ሰዎች በገንዘብ ፈቃድ አውጥተው የሚነዱ አሉ። ይሄ ማለት ሁሉም አይደለም፣ ግን እንደው ከ100% እንደው 80% መጥፎ ነው ብዬ ነው የማስበው። ምክንያቱም ኢትዮጵያ ውስጥ አሁን አመት በአመት በአመት ውስጥ ከ5,000 በላይ ህዝብ ነው በመኪና ህይወቱ የተቀጨው ማለት ነው። ያው በዛ ውስጥ ደግሞ ህይወታቸውም ያለፈ እንዲሁም አካለ ጎደሎ የሆኑት ከባድና ቀላል አካለ ጎደሎ የሆኑ ሰዎች እና ህይወታቸው ያለፈ ቢያንስ ከ5,000 በላይ በአመት ኧረ እስከ 10,000 ይሆናል። እና መኪና ገዝተሽ አረብ ሀገር ሰርተሽ ለፍተሽ ደክመሽ መኪና ገዝቶ ለሰው መስጠት ማለት በቃ ገንዘብሽን እዚህ ላይ ገንዘብ እንደሌለሽ በስምንት ነጥብ ማስቀመጥ አለብሽ። መኪና አይገዛም። አረብ ሀገር ሰርተሽ ምሳሌ ቦታ እንደ ቤት ነገር እንደ ቦታ ነገር እና በተለያዩ እንትን ላይ እንደዚህ ገቢ አንቺ ብርሽ የሚሰራበትን ነገር ነው እንጂ መኪና ገዝተሽ ለሰው ስትሰጪ አንድ ቀን ሲጋጭሽ እዛ እንትን ሲል እኔ ብዙ ልጆች እኔ ደም ደም ማለት ነው ደም የሚለቀስ ቢሆን እኔ እንጃ ብዙ ልጆች ያለቀሱ አሉ። መኪና እና ባጃጅ እየገዙ እንዲህ ተሽከርካሪ እንትኖችን እየገዙ ለሰው እየሰጡ ዛሬ እንትን ይጋጫል። ከዛ ደግሞ የሆነ ነገሩ ይበላሽና እንትን ላይ ሊሰራ ይሄዳል። በቃ ምንም ትርፉን ወደ እነሱ ገቢ ሳያደርግ እንዲሁ የሚያለሱ ሰዎች አሉ። ከእንደዚህ አይነት ነገር ተጠንቀቁ። እኔ የእህትነቴን የምመክራችሁ መኪናም የገዛችሁ መኪና ገዝተህ ወንድም ሆንሽ ሴት ባጃጅም ገዝተሽ ሴቷ መንዳት ትችላለሽ። ምክንያቱም ተጠንቅቀሽ ትነጃለሽ። ያንን እንዴት አድርገሽ ነው ያመጣሽው አንቺ ስለምታውቂው ማለት ነው። እና መኪና ስትገዙ አረብ ሀገር ስታችሁ ደግሞ መኪና አትግዙ፣ ወይ ቦታ ነገር እንደዚህ ቦታ ነገር ገዝታችሁ አኑራችሁ እንደገና መሸጥ ትርፍ ሊያመጣላችሁ ይችላል። ምንም ኪሳራ የለውም ቤትና ቦታ ማለት ነው። እና በተለያዩ ነገሮች ላይ ነው እንጂ በተሽከርካሪ እንትን ላይ እናንተ አትግቡ። አውሮፓ ያሉ ሰዎች እንኳን ቢገቡ የእነሱና የኛ የምናመጣው ገንዘብ ይለያያል፣ መተካት ይችላሉ ማለት ነው። እና ብዙ ልጆች መኪና ገዝተው እንዲሁ ያለቀሱ ልጆች ስላየሁኝ ነው እላችኋለሁኝ። የሀገሬ ልጆች አረብ ሀገር ላይ ሰርታችሁ መኪና አትግዙ፣ ባጃጅ እና መኪና አትግዙ። ምክንያቱም ገዝታችሁ ለሰው ነው የምትሰጡት። ያ ሰው ደግሞ በእንቅልፍ አይተኛም ወይ መንጃ ፍቃድ እንትን በገንዘብ ደረጃ በደንብ ሳይሰለጥን መንጃ ፍቃድ ሊያወጣ ይችላል፣ በተለያየ ነገር ማለት ነው። እና ሁሉም ሰው አይደለም፣ ጥሩም እና ጥሩ ሹፌሮችም አሉ። ጥሩ ግን አብዛኛዎቹ ግን ጥንቃቄ ለሰው ልጅ ነፍስ ጥንቃቄ የሌላቸው እንዲሁም ለሰው ገንዘብ ጥንቃቄ የሌላቸው ሰዎች አሉ። እንዲሁ ዝም ብለው ማለት ነው። እና አረብ ሀገር ሰርተሽ ለፍተሽ ደክመሽ መኪና ገዝተሽ ለሰው ትሰጫለሽ። ሳምንት በሳምንት ያ መኪና እየተበላሸ ጋራጅ ይቆማል ማለት ነው። እየተበላሸ ጋራጅ ይቆማል። ምንድን ነው ገቢሽ? ወጪ እንጂ ገቢ የለሽም። እኔ በእንደዚህ አይነት ደረጃ ብዙ ሰዎች ስለማቅ ስለገጠመኝ መኪና ገዝተው ደም ደም እንባ የሚያለሱ ማለት ነው። ከመኪና ከመግዛት አቁሙ እላችኋለሁ የሀገሬ ልጆች። እና like እና subscribe አድርጉኝ ባካችሁ። አይከፈልበትም፣ ወላሂ አይከፈልበትም። አይከፈልበትም ስላችሁ እናንተ like እና subscribe ስታደርጉ ምንም የሚወጣ ገንዘብ የለም ከእናንተ ጋር ማለት ነው። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን እላለሁኝ።